ሰይፉ በኤቢኤስ ወደ እንግዶች አልፍ ያለው ለበዓል የወጣ አልበም ነው። በርካታ ስራዎችን ሰርታለች። በበጎ ተግባሯም ትታወቃለች። አፍሪማ ላይ አገሯን አስጠርታለች በመሸለም። ተወዳጇን አቀንቃኝ ሀመልማል አባተ እንቀበላት። ሀመልማል ወደ መድረኩ። ሀመልማል
በዚህ ነው።
የት አለ?
እንኳን አደረሰ።
እንዴት ነሽ ሀመልማል?
እኔ ደህና ነኝ። አንተ እንዴት ነህ?
ሰላም ነኝ ይመስገን አምላክ።
እግዚአብሔር ይመስገን እዚህ ደርሰናል።
Wow፣ እንዴት አገኛችኋት ሀመልማል? ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
የሚያምር ቀሚስ ነው ያደረግሽው።
ሳራ መሀመድ Next Design ሁልጊዜ የምትሰራልኝ እሷ ነች።
እንደዚህ የሀገራችንን ባህል ከፍ ከፍ ለሚያደርጉ ዲዛይነሮች ግን ምስጋና ይገባል። እውነቱን ለመናገር ቆንጆ
በጣም ልክ ነው።
እኔ ሀመልማልን ሳያት ምንድን ነው ቃሉም ቃል በቃል ልጠቀም፣ አትለወጭም ማለት
እንዴት ነው? እውነት ነው። ምን መሰለህ ሸር መተው ነው በቃ።
ተይ እንጂ ሸር መተው ነው ማለት ውስጣችሁን ጥሩ ካረጋችሁት እርጅና የለም ነው።
አዎ negative
እና አንተ ሸረኛ እያለች የተሳደበች ነው። አሁን የሚገባኝ እንደዛ ነው።
አይደለም፣
ትጨማደዳለህ በሸር ግን አይ ውስጣችንን ጥሩ ካረግ ነው አናረጅም።
ለጨዋታ ያህል ነው። አዎ ራስህን መሆን ነው። እዚህ ዓለም ላይ በጣም ቀላሉ ነገር ራስህን መሆን ነው። Positivity፣ በልኩ መኖር፣ ተገኘ ብሎ ሁሉንም ነገር ማድረግ ሳይሆን በልኩ so
አይ እውነቱን ለመናገር ደስ የሚለኝ የሀመልማል የተሰማትን ነገር ፊት ለፊት ግልጽ ነው አይደል?
ከዛም ያለፈ ነው።
ይሄ ነገር በቂም ማሳደር።
የለም
አሁን እኔ ቦርጫም የሆንኩት ዋናው ትልቁ ምክንያት ይይዘዋለሁ፣ ይሄን ነገር ይይዘዋለሁ፣ ልፈነዳ ደርሻ አንቺ ጋር የለም፣ አያስፈልግም።
የለም፣ አያስፈልግም። አዎ
ለነገሩ ከወደ ምስራቅ እኮ
ከአዋሽ በታች እንደዛ ነው። ያው ሰው ላይ ጥለኸው አንተ ነፃ ነህ።
ሰው ላይ መጣል ነው የሚሰማንን ፊት ለፊት መኖር ነው
መጣለው። አዎ ማውራት ጥሩ ነው እኮ መነጋገር፣ ማውራት፣ ሁሉ ነገር የሚፈታው በማውራት ነው።
አይደል?
እንኳን ሌላ ባልና ሚስትም ማውራት የሚችል ሰው ነው አብሮ መኖር የሚችለው ባይ ነኝ እኔ።
አንዳንዴ ጠብ ላይ ስንት ነገር ቻልኩ ብለው የሚጀምሩ ሰዎች አሉ።
አዎ
መቻል የለባቸውም ነው።
ማውራት መነጋገር ነው። ሌላ ሰው የእነሱን ችግር ሊፈታ አይችልም። ሁለቱ ብቻ ናቸው ሊፈቱ የሚችሉት። So
እስኪጠራቀም መጠበቅ የለባቸውም። ከስር ከስር የሚሰማቸው
ማደርም የለበት። አንድ ያጎቴ ሚስት ነበሩ። ነገር ማታ ሲመጣ ደስ ይላቸዋል።
ማታ ላይ
አዎ ይፈታላ። ጠዋት ከሆነ ደስ አይላቸውም፣ ሊውሉበት ነው።
ሊውሉበት ነው።
So ወዲያው መፍታት ነው የሚሻለው።
ወዲያው ወዲያው ከማታ ከጠዋት ነገር ይሰውራችሁ።
አዎ
አሜን።
አሜን።
እንዴ ስትብሰከሰክ ትውላለህ። ሀመልማል እንግዲህ ብዙ ቃለ ምልልስ ላይ ታቋታላችሁ። ያልተወራ አንዳንድ ነገሮቿ እንድናወራ ነው እዚህ የተገናኘ ነው። አዲስ አልበሟ ቅምሻ በጣም ተወዳጅ ሆኖላታል። ለአዲስ አልበሟ አቀባበል አድርጉለታ። እንዴት ነው ቅምሻ? 11ኛ አልበምሽ ነው ሀመልማል?
10።
10ኛ
አንዴ 9 እላለሁ ተለቃቅሞ ይሄ የተሰራው ምናምን አንድ ላይ 10 አድርጌዋለሁ።
collection ኑን አዎ፣ አይ ቁጠሪን 11 አድርጊው።
አዎ እንደምን 12 ለምን አናደርገውም? ዓመተ ምህረቱ 12 ስለሆነ በቃ እንደሱ ይሻላል።
12 12 12 12ኛ ቅምሻ ብለሻል።
አዎ
በሙዚቃው ዓለም ስንት ምን ያህል ጊዜ ቆየሽ ማለት ነው?
በጣም ረጅም አመት ነው። ቁጥርና እኔ ያው ችግር አለን፣ ግን ከ30 ምናምን አመት በላይ።
ሙዚቃው ላይ ከነ ክብር አይ እውነቴ ከነ ክብር 30 ዓመት።
አዎ።
ይኸው እኔ TV talk show ከጀመርኩ 10 ዓመቴ ነው። ዋዥቀዋለሁ እንዲህ ከብዶኝ 30 ዓመት ግን
የምትወደው ስራ ነው። የምትወደው ነገር የምትሰራው ነገር የምትወደው ከሆነ በጣም ቀላል ነው።
ትወጂዋለሽ።
በጣም
እንደው ሙዚቃን አቁሚ ብትባይ
አልባልም።
አልኩሽ እኔ።
አንተ እኔ እናቴም አላስቆመችኝ።
አዎ
እናቴ ነፍሷን ይማርና በጣም ኃይለኛ ናት።
ኦ
እንዳልዘፍን በጣም ብዙ ነገር ለሰው ተሰጥቻለሁ፣ ላገባ ምናምን እሱን ሁሉ ትቼ ግን ይኸው እግዚአብሔር የፈቀደው ነገር ስለሆነ እዚህ ደርሻለሁ። ሰው ሰውን አያስቆመውም።
ሀመልማል አሁን 30 ዓመት በሙዚቃው ዓለም ኖረሻል። አሁንም አዳዲስ አልበሞችን እየሰራሽ ነው። በዚህ ህይወት ውስጥ መቼም የተለያዩ ሀሜቶች ሊያጋጥሙ ይችላሉ። ስለ ራስሽ የሰማሽው ለየት ያለ ሀሜት አለ?
አቦ ብዙ ነው።
መምረጥ አቃተሽ? አንድ እስኪ።
ያው ምልህ ከሰው ራስ አንወርድም። እናቴ ሰባት ልጅ ነው የወለደችው። አባታችን በልጅነታችን ነው የሞተው። አባታችን ሲሞት በጣም ቆንጆ ናት እናቴ። ስንት ባል ሲመጣ no፣ ልጆቼ እንጀራ አባት አያዩም ብላ ብቻዋን ያሳደገችን፣ ምግብ ቤት ከፍታ እንዳንራብ። እኔ በዛ አይነት ሞራል ነው ያደግኩት። So እንደዚህ ይሄንን ተራ ተልካሻ ወሬ ለነሱ ትቼዋለሁ። ለምን ይሄ የማይሰራ ሰው ቁጭ ብሎ ይሄንን ነው።
በቃ ሲያልፍልሽ በየሆነ ነገር ሲያል ሰርታ አገኘሽ ላለ ማለት ስም ለመስጠት።
ድሮ ገና ድሮ መጀመሪያ ብሔራዊ ቲያትር ስሰራ BMW ገዛው፣ ነጭ BMW።
ኦ።
የዛን ጊዜ ትዝ ይላችሁ እንደሆነ 18 ሊትር ነበረ ቤንዚን በደርግ ጊዜ። So BMW፣ መርሴዲስ ምናምን ወደቀ፣ የሚፈልገው ሰው ጠፋ።
ኦ እሺ።
ቤንዚን 18 ሊትር በሳምንት።
ኦ።
እኔ ራሴ አምባሳደር ጋር ቆሜ ነው በታክሲ ፒያሳ የምሄድ።
መኪና እያለሽ። አይ ስትሄጂ እንደውም ነው የሰማሁት ከሼል ትነሽና አጂፕ፣ ከአጂፕ በሞቢል በኩል አድርገሽ እንደገና ወደ ሼል።
So መኪና የተገዛ 7,000 ብር ነው። በዛን ጊዜም BMW ስገዛ አሊ ታንጎ እንደዚህ ስለሆነ እንደዚህ ገዛላት ይሉ ነበረ።
ኦ።
It's really sad። እኔ ይሄ negativity ከውስጣችን እንዲወጣ እፈልጋለሁ። ለምን ሴት ስለሆንኩ ነው ሰርቼ ለፍቼ እዚህ ጋር ደረሰች ለምን አይባልም?
Wow።
ለምን
ይሄ
honestly
በራሷ አገኘሽ ላለ ማለት የሆነ ቦታ ላይ መለጠፍ ማለት
አዎ፣ ዝም ብሎ ታፔላ እንለጥፋለን የሌለ። እባካችሁ እኔ እውነቴን ነው። ይሄ የሚመጪው ትውልድ ላይ ተስፋ አለኝ፣ በጣም ተስፋ አለኝ። እና ቢያንስ በምናየው ነገር፣ በምናረጋግጠው ነገር ሰው ሰርቶ አንድ ቦታ ሲደርስ ደግሞ ደስ ሊለን ይገባል። እኔ እኮ አዲስ አበባ ስመጣ አላውቀውም፣ አዲስ አበባን አላውቀውም፣ በጥየቃ ነው የመጣሁት።
ኦ።
እና so እዚህ ጋር ከደረስኩ በእኔ ሰው proud ነው መሆን ያለበት፣ መኩራት ነው ያለበት።
አሁንም እንኮራብሻለን።
አዎ፣ እውነቴን ነው። Thank you, thank you። እና ዝም ብለን የሰው ላይ ታፔላ እንለጥፍ ለአንዴና ለመጨረሻ ጊዜ clear ለማድረግ ብዬ ነው ይሄን ነገር ያነሳሁት። ምክንያቱም ዝም ብሎ ሰው እንደፈለገው በስማ በለው ጦር ከፈታ ወሬ የፈታው ይበልጣል ስለሚባል።
አሁን ደግሞ ወሬው በዛ።
አዎ።
እኔ በነገራችን ላይ ሐመልማል በጣም የስራ ሰው ነች። ከዛ ውጪ ቅድም ብለዋለች፣ በጣምም ደግሞ ማህበራዊ ኃላፊነት በመወጣት ላይ ግንባር ቀደም ምንም ነገር ሲፈጠር ለምሳሌ ያሳያችኋለሁ። ማለት አረብ ሀገር ሄደሽ ያስፈታሻት ኮንሰርት ሰጥተሽ ያስፈታሻት ኢትዮጵያዊት የቤት ሰራተኛ ባህሬን።
ባህሬን። አዎ።
እስኪ እንደውም ስለሱ ንገሪኝ እስኪ።
የ2 አመት ልጅ አላት። ከልጇ ነጥለው አሳሰሯት። So አላቃትም፣ እኔ በፊትም አላቃትም፣ አሁንም አላቃትም። ግን እንደ ዜጋ ኢትዮጵያዊ ነች።
ኢትዮጵያዊ ነች።
እኛም ስንቸገር ሰው ነው የምናስቸግረው፣ እናንተን ነው የምናስቸግረው። So በዚህ ጊዜ ደወሉ፣ ባህሬን የሚያውቁኝ ሰዎች ደወሉ፣ እባክሽ አንድ እህታችን ታስራለች እና ነይና እንትን ለጠበቃ በጣም ውድ ነው የሚከፈለው፣ አቅማችን ስለማይፈቅድ አንቺ መተሽ ስሪልን አሉ። እኔ የዛን ጊዜ ትምህርት እንዲሆናችሁ ብዬ ነው። ይሄ ዘሯ ምንድን ነው? ሃይማኖቷ ምንድን ነው? በዛም ጊዜም አላቅም፣ አሁንም አላቅም፣ አሁንም አላቅም። Just አንድ ወገኔ የ2 አመት ልጅ ጥላ እስር ቤት ገብታለች። So እሺ ትኬቴን ብቻ ግዙ ነው ያልኳቸው። ትኬቴን ገዙ። ሄድኩ፣ ሰራው። እንቅስቃሴ ሁሉ በጣም ደስ የሚል ነበር። በጣም ደስ የሚል። Instead of ወገኖቹን በመርዳት ፋንታ አንዳንዱ እዛው ጋር ኃላፊነት ወስዶ የተቀመጠ አካል ወገኖቻችንን መርዳት ሲገባ በተቃራኒው ሆኖ ነው ያየሁትና ከዛ ሰራው። እራሱ ምልሽ በቂው ገንዘብ እንኳን እንትን ባይል ግን ጠበቃ ተይዞ ተፈታች። By the way።
ስለዚህ ከልጆቿ ጋር ተቀላቀለች፣ ተገናኘች።
ተቀላቀለች። አዎ።
Wow! ይሄ በጣም ይሄ የምታዩት ባህሬን ያለው community ፈርሞ እናመሰግናለን ሐመልማል ላረግሽልን አስተዋጽኦ ነው።
Community።
እና ሁላችንም አንዳንድ ሰው እንደዚህ ያለን ማገዝ ብንችል ችግራችን ተረት ይሆናል የምንለው ለዛ ማሳያ ነው። ሐመልማል በጣም ለዚህ ነው ያልተነገረ ብዙ ነገር አላት ሐመልማል። ከዛ ጠይቃ ስለተባልኩ ነው።
ግድ ይላል፣
ምክንያቱም
ግድ ይላል።
ከነሱ ነው ይሄን ፎቶ ያገኘሁት ሐመልማልዬ። በነገራችን ላይ ሐመልማል ደግሞ ሌላ ለየት የሚያደርጋት ነገር በግ ትገፋለች። በግ
ይሄ በግ መከራውን በላ።
አይ በፎቶ ላሳይሽ ነው።
ኦ አዎ አዎ፣ ብልት እያወጣ ማን ነው ግን ያነሳኝ?
ሐመልማል በግ እየገፈፍሽ ነው። ኦ የሰጠኝ ሰው ነው ያነሳሽ።
አዎ፣ በደንብ በደንብ ነው ማውጣው ብልት።
በቃ በደንብ ስነ ስርዓት።
አዎ፣ እገፋለሁ፣ ብልት አወጣለሁ።
እውነቱን ለመናገር እኔ በግ አልገፍም። እንደውም የሐመልማልን ታሪክ ከሰማሁ በኋላ ሞክሬ ነበር እና ፎቶውን ፌስቡክ ላይ ለጥፌው ሰይፉ በጥርስ ነው እንደገፈፍከው? አቤት ሰው እኮ፣ አይ ሰው።
አሁን ምን አስቤያለሁ መሰለህ? Live እየገፈፍኩ፣ ምክንያቱም ብዙ ሰዎች አንችልም ተቸግረናል ስላሉ live እየገፈፍኩ አስቀምጥላቸዋለሁ።
እንጃሉ
ከዛ ትማራላችሁ ማለት ነው።
በግ እንዴት ይገፈፋል? እኔ ግን ማወቅ የምፈልገው በግ በርካሽ የት ይገኛል?